በካርቶን ተጥላ ነው የተገኘችው የሚባል ወሬ ስሰማ ጊዜ እናቴን እያልኩ ከቤት መጥፋት ጀመርኩ። HIV ስመረመር HIV ያለብሽ፣ እንደ ልጅም እንደ ሰራተኛም እንደዛም ሆኜ ነበር ምሰራ ነበር። ቫይረሱ በደም የሆነ 10ኛ ክፍል አቋረጥኩ ትምህርት ማለት ነው።
አሁን በዚህ ሁኔታ፣ በዚህ የጤናሽ ሁኔታ፣ በዚህ ኑሮ ሁኔታ ነፍሰ ጡር ነሽ። ስንት ወርሽ ነው?
አሁን 4 ወር ነው። እኔ ከእነሱ ቤተሰብ ውስጥ እነሱ የለባቸውም። እንዴት እኔ ለእኔ ሊኖርብኝ ይችላል? Memory ሽጬ ወደ አዲስ አበባ እኖራለሁ ብዬ መጣሁ ማለት ነው። ራሴን ለማጥፋት በጣም እጥራለሁ። ለምን እናቴ የለኝ፣ አባቴ የለኝ፣ የሰው ቤት ተጠግቼ ማንነቴንም አላውቅ፣ ምን እሰራለሁ? እሷም ላገባ ነው ውጪ ያለችኝ፣ ትዳሬን ልኑርበት ስትለኝ እሺ ችግር የለውም ብዬ ወጣሁ ከእሷም ማለት ነው። ለምን ማንም የለኝም። እዛ ጋር ሲሰሙ ኤርሳም እየተባልኩ ነው የምሰደበው። ደህና ህይወት ደህና ኑሮ ነው እኔ የናፈቀኝ። የሰው ፊት በጣም አስጠላኝ። ሰፈር ውስጥ ራሱ አንቺ ሁሌ አሮጊት እንደሆንሽ ምናምን ነው የሚሉኝ ማለት ነው።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
እንዴት ነሽ?
እግዚአብሔር ይመስገን።
እንተዋወቅ።
ስሜ ኬና ብርሃኑ እባላለሁ። የመጣሁት ፍቼ ሰላሌ ነው። የምኖረው አሁን የምኖርበት አካባቢ ጣፎ ገብርኤል የሚባልበት አካባቢ ነው።
ተወልደሽ ያደግሽው ፍቼ ነው?
ተወልጄ ያደግኩት ሳይሆን normal ጫንጮ ነበረ። እኔ በቤተሰቤ የለኝም። እናትና አባቴም በኤችአይቪ ነው ያጣኋቸው እና ሰው ነው ያሳደገኝ እና እሷ እንዳለችኝ ከጫንጮ ቦታ ነው ያገኘሁሽ፣ መሬት ላይ ነው ያለችኝ ማለት ነው። እና ግልጽ የሆነ ነገር አልሰማሁም።
የስንት ዓመት ልጅ ሆነሽ?
የ3 ወር እንደዛ ነው ያለችኝ እሷ ማለት ነው።
በህፃንነትሽ?
አዎ፣ ግን almost እኔ ከእሷ አይደለም ይሄን ታሪክ የሰማሁትኝ፣ ከጎረቤት ነው። አራተኛ ክፍል ላይ ተማሪ እያለሁ በካርቶን ተጥላ ነው የተገኘችው የሚባል ወሬ ስሰማ ጊዜ እናቴን እያልኩ ከቤት መጥፋት ጀመርኩ፣ ከምታሳድገኝ ቤት ማለት ነው። ከዛም በኋላ ቫይረሱ ደግሞ በዛም በዛ ሰዓት አልታወቀም ነበረ። ውስጤ በጣም እንትን እየተብሰለሰለ እየተብሰለሰለ ነበረ የሚኖረው እና በዛ መካከል እያለ አሜባ የተለያየ በሽታ ያባል ነበረ። ፊቴ ቆስል ነበረ። የፊቴ ይቆስላል፣ ይመግላል፣ ጸጉሬ ይነሳል ከላዩ ላይ ማለት ነው። እና በዛ መሀል ላይ 2010 ላይ ይሄ ሰው እንትኔ ጎበጠ፣ በዚህ በጀርባዬ እንዳለ ጎበጠ። ከዛ እዚህ refer ተባለ ወደ አዲስ አበባ። ስመጣ ማጠቃላይ ምርመራ ስጀምር HIV ምርመራ ተባለ። HIV ስመረመር HIV ያለብሽ እና እስከ ዛሬ ለምንድን ነው መድኃኒት ያልጀመረችው ምናምን ብለው እሷን በውስጥ አናግረዋታል። ለእኔ ግን ምንም የተነገረኝ ነገር አልነበረ።
ስንት ዓመትሽ ነበር ያንን ስታውቂ?
በዛ አካባቢ ወደ 16 ምናምን ይሆነኛል።
እንዴት HIV በደምሽ ሊገኝ ቻለ? ከቤተሰቦችሽ ቤተሰቦቼ HIV positive ነበሩ ብለሽኛል። እሱንንም ሰዎች ሲናገሩን የሰማሽው ከዛ ተላልፎብሽ ነው ወይስ አንቺ ለዛ ተጋላጭ የሆንሽበት አጋጣሚ ነበር?
በዛን ሰዓት ለእኔም ይሄ ጥያቄ ነበረ በዛን ሰዓት ላይ ማለት ነው። ምክንያቱም እኔ በሰፈር ውስጥ የመጀመሪያ ልጅ ተብዬ ነበር የምጠራው እና እኔ ግልጽ አልሆነልኝም ነበረ የህይወት ታሪኬ ማለት ነው ለእኔ። እና በመሀል ላይ ግን እሷ እኔ ባሳድጊያት እንደዚህ ምናምን እያለች ለጎረቤት ስታወራ ጊዜ እኔ ሰማሁት። እሷንም ለመጠየቅ ደግሞ በጣም ትንሽ ጫና ታበዛለች። ጫና ስለምታበዛብኝ እኔ መጠየቅ ፈራኋት። ከጠየኳትም ደግሞ ወደ ሌላ ነገር ነው እሷ
ግን እንደ እናት ተንከባክባ
አሳድጋኛለች። በዛም ሆን ደግሞ ብዙ አይነት የቤት ውስጥ ጫና ነበረ። ቤት ውስጥ ሰራ ነበረ። እንደ ልጅም እንደ ሰራተኛም እንደዛም ሆኜ ነበር ምሰራ ነበር እና በዛ መካከል እያለሁ ቫይረሱ በደም የሆነ 10ኛ ክፍል አቋረጥኩ ትምህርት ማለት ነው። ከዛ በትምህርቴን አቋረጥኩኝ። እኔም በቃ እዛ እሷም ልጽደቅ ብዬ ባላሳደግኩ ምናምን ሳይኮሎጂ የሚነካ ነገር በምትናገረኝ ሰዓት ላይ እያመመኝም ሰራ ነበረ። በዛ ሰዓት በዛ ላይ በጣም ተሰማኝ።
አው ስታውቅ ምን አለች አሳዳጊሽ? እናቴ የምትያት እሷን ነው ብዬ አሰብኩ።
ምንም ማለት አይደለም ምናምን ያለችኝ ለእኔ ማለት ነው። እና መድኃኒቱ መውሰድ ነው፣ ምንም ማለት አይደለም ምናምን ብለው ዶክተሮች አጽናኑኝ። ከዛ በኋላ ግን ተስፋ ቆረጥኩ በቃ እኔ ማለት ነው። እኔ ከነሱ ቤተሰብ ውስጥ እነሱ የለባቸውም፣ እንዴት እኔ ለእኔ ሊኖርብኝ ይችላል? ምክንያቱም ከቤት ወደ ትምህርት ቤት፣ ከትምህርት ቤት ወደ ቤት ነው የምመጣበት ሰዓት ነው። ጊዜ እንኳን የለኝም እኔ ማለት ነው። ቤት ውስጥ በስራ ነው የማሳልፈው። በዛን ሰዓት ጥያቄ ነበር ለእኔ፣ እሷንም መጥቀቅ እንትን አላልኩም እና በምታወራበት ሰዓት ለእኔ እናትሽ እኮ ስትታማ እንደዚህ ነበር የሚያረጋት አንዴ ብላኛለች።
አምልጧት ይሁን አላውቅም። እና እንዴ እናቴ አይደለችም እንዴ እሷ ብዬ ደግሞ ጥያቄ ውስጥ ገባሁ። ከዛ በዛ መሀል ባል እየተባለ በቃ እኔ የእነሱ ልጅ እንዳልሆንኩኝ ተረዳሁ። እኔ የእነሱ ልጅ እንዳልሆንኩኝ እንዳሳደገችኝ ልጽደቅ ብዬ ባሳደግኩኝ እኔ አንቺን በተገላገልኩ ምናምን ስትለኝ ለልጆቼ ልኑር ለልጆቼ እንትን እንዳትበቂ ምናምን ስትለኝ በዛ መሀል እኔ ከቤት ወጣሁ። Memory ሽጬ ወደ አዲስ አበባ እኖራለሁ ብዬ መጣሁ ማለት ነው።
ምን ሸጬ?
Memory ነበረኝ እና የስልክ memory ሽጬ ወደ አዲስ አበባ መጣሁ።
የስልክ? ስንት ብር ሸጥሽው?
40 ብር ነበረ ትራንስፖርት በዛን ሰዓት፣ 40 ብር ሸጥኳት። ከዛም 40 ብር ሽጬ ወደ አዲስ አበባ መጣሁ።
ማን ነበረሽ አዲስ አበባ? ማን ጋር አረፍሽ?
ማንም የለኝም። ዝም ብዬ በቃ እኔ መጣሁትኝ። በዛ መሀል ላይ ወደ አዲስ አበባ ስመጣ ጊዜ የሆነች ሴትዮ እንዲህ መሸት አካባቢ ላይ አገኘችኝ እና በሰራተኝነት ወስዳ አስገባችኝ። በዛ መሀል እኔ ደግሞ መድኃኒት አቋርጬ ነበረ እና እንደ አጋጣሚ ደግሞ እሷ መድኃኒት ተጠቃሚ ናት ሴትዮዋ። ለእኔ አልነገረችኝም። እንደዚሁ አንድ ቤት ሳጽዳ እቃውን አገኘሁት። ልጠይቃትም ፈርቼ ተውኩት። በዛ መሀል ቫይረሱ ውስጤ እየተባባሰ እየተባባሰ እየሄድኩ እየደከምኩ መጣሁ። በዛም እሷም ጋም ደግሞ ስራ ድክመት ነበረ፣ ልብስ አጠባ ብዙ በቃ የሰው ቤት ስራ በጣም ከባድ ነው። በዛም በዛም እያልኩ እሷም የሆነ ሰዓት ላይ ይለዋውጣታል። እሷ ውጪ አለችኝ እና እንደዛ ስትለኝ ጊዜ ወጣሁ። መንገድ ላይ ተቀምጬ እንደዚህ አንዱ አነሳኝና ፀጉር ቤት አለ እህቴ ፀጉር ቤት ስላላት እዛ ትገቢያለሽ አለኝ። ፀጉር ቤት የምትሰራው ጋር ስሄድ ጊዜ እኔ አንቺን አላሰራሽም አስተምርሻለሁ አለችኝ። እና ወደ ቤላ አካባቢ ነበረ እሷ አስተምርሻለሁ በምትል ሰዓት ሰዎች ለምን ወረዳ አትወስጃትም እዛ አስመዝግቢና ከዛ ታስተምሪያታለሽ ስትል ጊዜ ሲሏት ወረዳ ወሰደችኝ እና በዛ መሀል ላይ ደግሞ ስልክ የእነሱን ተቀብላኝ ለእነሱ እየደወለች እየጠየቀቻቸው ነበረ። ከዛም ወረዳ ስትጠየቅ እድሜ አይታወቅም። እዚህኛው ወረዳ 15 18 ነው፣ እዛኛው ወረዳ 27፣ እዛኛው ወረዳ የኔ እድሜ በየሳምንቱ እስከሚጨምረው እንዴ እስከምልበት ማለት ነው።
ለምን ማን ነው እድሜሽን የሚገልጽልሽ?
እሷን እየደወሉ ይጠይቋት ነበር እና እድሜ እኔ አላውቅም።
ስንት ዓመትሽ እንደሆነ አታውቂም?
አላውቅም።
አሁንም አታውቂም?
አላውቅም። እኔ በቃ በግምት ነው እንደዚሁ ሰው እንደዚህ 20 እንደዚህ ምናምን እላለሁ፣ ግን እሷ መምትላ እሷም አታውቀውም። 18 አለች ወረዳ፣ ሌላ ወረዳ 20፣ ሌላ ወረዳ ሌላ ሌላ ወረዳ ስም ነው የሚሰየመው። በዛ መሀል ተባበሩኝ ወረዳዎች፣ ድርጅት አገኘሁ። ድርጅት የሆነ 3 ወር ትቀመጥ ምናምን አለኝ። በዛ መሀል ሴትዮዋ ጋር ሆኜ ግን መድኃኒት መማጥ አስቸግራት ነበረ። በጣም አስቸግራት ነበረ። ቤት ውስጥ ራሱ መድኃኒት መማጥ በጣም ነው ማስቸግረው።
አልገባኝም። እንዴት ማለት ነው?
በቃ ይሄንን ከሰማሁ በኋላ ራሴን ለማጥፋት በጣም እጥራለሁ። ለምን እናቴ የለኝ አባቴ የለኝ የሰው ቤት ተጠግቼ ማንነቴንም አላውቅ ምን እሰራለሁ ብዬ በቃ በራሴ መኪና ስር ሁሉ ከትቻለሁ፣ መድኃኒት ውጫለሁ። ከዛም እሷ ጋር መጥቼ እንደ አጋጣሚ ጉሮሬን አንቃ አስታፋችኝ እና እጄ ላይ ልትሞቺ ነው ብላ እሷ እነሱ ሲወስዱኝ ወደ ድርጅት ወሰዱኝና counseling ተቀጠረልኝ። አይምሮዬ በጣም ተጎድቶ ነበረ። ከዛም counseling ጓ እያማከረችኝ ያናገረችኝ ትንሽ አይምሮዬ እየተረጋጋ እዛ ውስጥ ያሉትንም ሰው ሴቶች ሳያቸው ትንሽ እየተረጋጋው እኔም ከዚህ የባሰ ይሆናል በሚል እዛ እንትን አልኩ። እዛም ደግሞ 3 ወር ከቆየሽ በኋላ ትወጫለሽ፣ አትቀመጭም። በዛም 5,000 5,000 ብር ሰጥተው አከራዩን ማለት ነው። ከዛ በኋላ ነው ህይወት የጀመርኩት እኔ። ከዛም 5,000 5,000 ብር ቤተሰብ ከራይተን ለሁለት ለሁለት ነበረ የምንኖረው። እሷ ወር የቤት ኪራይ ሲደርስ የቤት እቃና የተሰጠንን አስቤዛ ይዛብኝ ሄደች። መድኃኒትን የበዛ ሰዓት አቋርጫለሁ። ከዛም ይዛብኝ ስትሄድ እኔ ወደ ስራ እያዘወተርኩኝ በቃ ስራ ፍለጋ ምናምን እያልኩኝ ሌላኛዋ ደግሞ ሙስሊም ጋር አብረን ገባን። አንድ ቤት ስንገባ ጊዜ እሷ በመሀል ደግሞ አገባች። እኔ በመሀል ታመምኩ፣ ፊቴ ቆሰለ፣ በጣም ሰውነቴ ሰው ያገለኛል፣ እንደዚህ ናት ምናምን እየተባለ ያገለኛል ማለት ነው። ከዛም በዛ መሀል ላይ እሷም ላገባ ነው ውጪ ያለችኝ፣ ትዳር ልኑርበት ስትለኝ እሺ ችግር የለውም ብዬ ወጣሁ ከእሷም ማለት ነው። እና የሆነች ልጅ ሴትዮ አስጠጋችኝ። እዛም እሷ ጋር ከተጠጋው በኋላ በጣም ታመምኩ ማለት ነው። መድኃኒት አቋረጥኩ። በቃ እኔ የምፈልገው ሞት ነው ውሰደኝ ነው ያልኩትኝ ሁላ ማለት ነው። ለምን ማንም የለኝም እዛ ጋር ሲሰሙ ኤርሳም እየተባልኩ ነው የምሰደበው።
ከዛም እሷ ጋር ስታመም ጊዜ ሳህንና ብርጭቆ ለይታ ነው የምታስታምመኝ የነበረው ማለት ነው። እና ብዙ እንጃ በዛ ሰዓት መድኃኒት አቋርጬ ግሉኮስ እየወሰድኩ እየተነቀለ ባዶ ቤት ነበረች እና ያቺ ባዶ ቤት እስካሁን አለች እና በጣም ጠባብ ናት። ቀጭን ፍራሽ አለች። እሷ ላይ የተኛው ነበረ ማሳልፈው። እሷም ፊት ስትነሳኝ እዛ ቤት እየገባው እዛ ተኛለሁ።
የማ ቤት ነው ያ ቤት?
ያ ዝም ብሎ ቤት ነው እና ሰውየው አከራየውም ነበረ እንደ ኪራይ ብሎ ዝም ብሎ ተቀመጭበታለኝ። ግን እኔ እቃ የለኝም። ያቺን ፍራሽ አንጥፌ እዛች ላይ ነበረ የምተኛው።
ከድርጅት ስትወጡ 5,000 ብር መቋቋሚያ ብለው ሰጥተዋችኋል። በሱ መቋቋም አልቻልሽም ነበር ሰርተሽ ራስሽን ለመደገፍ?
ያቺን 5,000 ብር የቤት እቃ ነው የገዛንባት። በዛች 5,000 ብር የቤት እቃ እና ፍራሽ ምናምን ምናምን እያዋጣን ምናምን የገዛ ነው። በዛ መሀል ወር ሲደርስ የአንድ ወር የቤት ኪራይ ከፈልን ምናምን። በዛ መሀል እሷም ሄደች። እሷ ስትሄድ ከዛ በኋላ ነው ወደዛ እንትን መቋቋም ስላልቻለን ወደ ስራ ስገባ እኔም አቃተኝ፣ እያመመኝ መጣ። መድኃኒት አቋርጬ ነበረ።
አሁን ቤተሰቦችሽን ነው የምትፈልጊው? መታከም ነው የምትፈልጊው? ምንድን ነው? ምናልባት እንግዲህ በጠቀሹ ቦታ በትክክል በካርቶን ተጠቅልለሽ ከነበረ እናት እንግዲህ ቤተሰቦችሽ እናትሽ በምን አይነት ሁኔታ እንደሆነ እንዲህ ነው ማለት አንችልም። ያለሽ መረጃ ይሄንን ፕሮግራም ካዩ ማንነትሽን ነው የምትፈልጊው?
እኔ ይቅርታ አድርጊልኝና ከዚህ በኋላ እኔ እናቴን ማወቅም አልፈልግም። ከዚህ በኋላ እኔ ከሞትኩ በኋላ ምንም አታደርግልኝም ሲጀመር ማለት ነው። እኔ በጣም ተሰቃይቻለሁኝ። በጣምም እየተሰቃዩ ነው ያለሁት አሁን ማለት ነው። እኔ አሁን ያለሁት እኔ በጣም በጣም የሚያስጠላ ህይወት ላይ ነኝ ያለሁት እኔ እንጂ እኔ ቤተሰብ ምናምን እኔ አልፈልግም። እኔ ራሴን መቻል ቢያንስ ከዚህ የሆነ ብቻ ድኜ የሆነ ስራም እየሰራው የሆነ ብቻ መኖር ነው የምፈልገው። ደህና ህይወት ደህና ኑሮ ነው እኔ የናፈቀኝ። የሰው ፊት በጣም አስጠላኝ። ቤት አመለከትኩ፣ ቤት ምንም ሊሰጠኝ አልቻለም። በየሰው ቤት አድራለሁ። በየሰው ቤት በማድር ሰዓት ኤልሳም እንደዚህ ናት እኮ እሷ እየተባለ ሰውነቴ ይቆስላል። ልብስ እንኳን አጥቤ መኖር አልችልም። ይሄ ቆዳዬ ይላጣል፣ ይነሳል። የራሴን ልብስ እንኳን ሳጥብ ቆዳዬ ይላጣል። በሚላጥበት ሰዓት ላይ ይሄ ሰውነቴ እንዳለ ቁስል ነው እንዳለ ይሄ እግሬ ሁላ ማለት ነው። ምንም ነገር የለም እና በጣም አቅቶኛል። ለበዛም እኔ እንጃ በጣም እያስጠላኝ ነው ህይወት ማለት ነው። ሞቴን ሁሉ አፍጥንበት ያልኩበት ሰዓት አለ። ማንም እኔ የሚረዳኝ ከጎን የሚቆም እንኳን የለም። ሰፈር ውስጥ እኔ ወንዶች በሚያስቸግሩኝ ሰዓት እኔ እንደዚህ ነኝ ብዬ ያወራ ነበረ። ያም ሳይኮሎጂን የጎዳኝ ያም ይመስለኛል። እና እኔ እንደዚህ ያለብኝ አትጠጉኝ በምልበት ሰዓት ላይ ነው በጉልበት መጥቶ በር ከፍቶ ገብቶ ይህንን ጥቃት ያደረሰብኝ እና ሰውየው ታስሯል አሁን ማለት ነው።
ታስሯል።
እና እሱ ታስሯል አሁን ያለበት ቦታ የት እንደታሰረ አላውቅም፣ ግን እንደታሰረ ነው የሰማሁት።
አንቺ ወደ ሕክምና ቦታ አልሄድሽም?
እኔ ወደ ሕክምና ቦታ አልሄድኩም ነበረ። በዛን ሰዓት አቅም አልነበረኝም። እኔ
ማን አሳሰረው?
ሰፈር ሰው ለኮሚቴ ምናምን ጠቁሜ እነሱ አሳሰሩት።
በዛ ሰዓት ጤና ጣቢያ እንኳን መሄድ አልቻልሽም ነበር?
አልቻልኩም ነበረ።
አሁን በዚህ ሁኔታ፣ በዚህ የጤናሽ ሁኔታ፣ በዚህ ኑሮ ሁኔታ ነፍሰ ጡር ነሽ። ስንት ወርሽ ነው?
አሁን 4 ወር ነው።
4 ወር ሆኖሻል። እንዴት ነው ልጅሽን ለመውለድ የጤና ሕክምና ክትትል እያደረግሽ ነው? አሁን ከራስሽ ባለፈ ልጅም ነፍስም በሆድሽ አለ አይደለም? አሁን አንድ ራስሽን ብቻ አይደለም፣ ሌላ የሚፈጠር ጨቅላ አለ። ስለ እሱስ ጤና ምን እያሰብሽ ነው? ክትትል ጀምረሻል?
ክትትል ጀምሬያለሁ። አዎ።
ምን አሉሽ?
ያው ገና ከውጭ የሚሰራ አልትራሳውንድ እና እንትን ይዘሽ ነይ ብሎኝ ብር ስላላገኘው ሰሞኑን አላሰራውም ነበረ። ለሰኞ ይዘሽ ነይ ተብዬ ብር ስላላገኘው ያንን ስላላሰራው አሰርቼ ይዤ እሄዳለሁ። እና ክትትል ጀምሬያለሁ።
ከዛ በፊት ምንም ነገር ከዛ ሌላ ምንም ነገር አላሉሽም?
ምንም ነገር አላሉኝም። አዎ።
በትላንት በስልክ ስትነግሪኝ ለማስወጣት እንኳን ደም የለሽም ትሞቻለሽ ተባልኩ ብለሽኝ ነበር።
አዎ ደም አሁንም ቢሆን ደም የለሽም በእግዚአብሔር ኃይል ነው እየኖርሽ ነው ያለሽ የተባልኩት። ጤና ጣቢያ የተባልኩት ግፊት ነው። ከዛ የግል ዝም ብዬ 10 ብር ከፍዬ ተመረመርኩ። በጣም ይሄን ይወጥረኝ ነበር እና በተኛሁበት ተነስቼ ስሄድ ጊዜ ደምሽ በጣም ዜሮ ሆኗል፣ ለምንድን ነው እንደዚህ ምናምን ብሎ ተቆጣኝ ዶክተሩ ማለት ነው።
እና እንደዚህ እንደዚህ ነኝ ምናምን ስለው እንዴ ከባድ እንትን ላይ ነሽ ያለሽው፣ ከባድ ችግር ላይ ነሽ ያለሽው አለኝ። እና እኔ ግሉኮስ አሁንም እንኳን ግሉኮስ ቤት ኪራይ የምከፍለው እንኳን የለኝም፣ ከየት አመጣለሁኝ? ጤና ጣቢያ ልሂድ ስለው ጤና ጣቢያማ ሌላ ነው የሚሉሽ ምናምን ሲለኝ በዛ መሀል በቃ ብር ሳገኝ እንትን እላለሁ እያልኩኝ ዝም ብዬ ነው ያለሁት ማለት ነው።
አሁን ቤት ተከራይተሽ ነው? እንዴት ነው እየኖርሽ ያለሽው?
እኔ አሁን ቤት ተከራይቼ ነው የምኖረው። ቤት ተከራይቼ በምኖርበት ሰዓት ላይ አከራይ ውጪ ያለኝ እና አሁን መንገድ ላይ ነው እቃዬን ትቼ የመጣሁት ማለት ነው። ጥቃም የለም፣ ተኛበት ፍራሽና የአንድ ብረት ድስት ነው የማበስልበት ያለው፣ ሌላ የለም። ሲሰማ ይሄን case ሲሰማ ውጪ ያለኝ።
የትኛውን ሲሰማ?
እንደዚህ ያለባት ምናምን ነገር። እኔ ደግሞ እንደዚህ እንዲተባበረኝ እኔ እንደዚህ ታማሚ ነኝ፣ እንደዚህ እንኳን ባላገኝ እንኳን በማገኝ ሰዓት እሰጥሃለሁ ምናምን ብዬ ተናግሬው ነበር እና ውጪ ባለኝ በሌለውበት እቃዬን አውጥቶ ጠበቀኝ።
አሁን ይህንን የሚመለከቱ ምን እንዲያግዙሽ ነው የምትፈልጊው?
እኔ በቃ ባላቸው አቅም የቤት ክራይም ቢሆን ምንም ብቻ በቤት ክራይ እንኳን የሚበላው ቢቀር ቤት ክራይ እንኳን የማርፍበት እሱም ቢተባበሩኝ በጣም ደስ ይለኛል። እሱ ነው በጣም የቸገረኝ፣ በጣም እየተሰቃየሁበት ያለውም እሱ ነው። ታምሜ እንኳን የማርፍበት ቦታ የለም። እነሱ ጓደኞቼ ጋር ነው ሆኜ የማድረው። እነሱም አሁን ወደታች በሚለኝ ሰዓት አስሬ በር ሌሊት እየከፈትኩ በምወጣበት ሰዓት በጣም ይሰማቸዋል። የሚሰላቹበት ጊዜ ይኖር አለ። ምግብም አላገኝበት ጊዜ አለ። 2 ቀን 3 ቀን ምግብ ሳልበላ መድኃኒት የምውጥበት ጊዜ አለ። ምግብ ሆቴል ቤት እንኳን ሄጄ ስለምን የማይሰጠኝ ጊዜ አለ። የለም አልቋል የምባልበት ጊዜ አለ። በጣም ብዙ ሃይላንድ እንኳን ለቅሜ እንኳን መሸጥ እንኳን አልቻልኩም። አቅሜ በጣም ደከመ፣ ከአቅሜ በላይ ሆነ ማለት ነው። እና እኔ አሁን ከዚህ በኋላ እኔ ልጄን ራሱ ልጁን ራሱ ላስወርድ ብል ራሱ አልችልም። አንደኛም በፈጣሪ ይጠየቃለሁኝ እላለሁ ነፍሴ። ሁለተኛ ነገር ደግሞ ይሄ ልጅ ነገ ምን ደረጃ ይደርሳል? እንደኔ እኔ የደረሰብኝ እሱ ልጄ ላይ እንዲደርስበት አልፈልግም። እኔ የደረሰብኝ ስቃይ ልጄ ላይ እንዲደርስበት አልፈልግም። እኔ የተሰቃየሁትን ስቃይ እንዲያይ አልፈልግም። እኔ እድሜ ዘላለሜን መድኃኒት እንደዋጥኩት እሱም መድኃኒት እንዲውጥ አልፈልግም። በእኔ ቢበቃ ነው ደስ የሚለኝ።
አይዞሽ በርቺ። ምናልባትም ቤተሰቦችሽ የተፈጠረው ነገር አይታወቅም። አሁን ላይ ስሜት ሆነሽ እናቴን አልፈልግም ብትይም ከእናቴ የቀረበ ዘመድ የለም። በእርግጥ በዛ ሰዓት ምን እንደሆነ ባይታወቅም፣ ለማንኛውም ስልክሽን እናስቀምጥ። አይዞሽ በርቺ።
ከአቅሜ በላይ ነው የሆነው። እውነት እኔ እንደዚህ ቁጭ ብዬ ሳወራው አይደለም። እኔ መቶ ራሱ ሰው ቢያየኝ ራሱ በጣም ደስ የሚለኝ እግዚአብሔርን እኔ ያለሁበት ስቃይ ስቃይ አይደለም። እውነት ማንም እንደኔ ተሰቃይ ያለም አይመስለኝም። የሰው ፊት የረሃብ በሽታ ሲፈራረቅብሽ በጣም ነው የሚያስጠላው። በጣም ያስጠላል። በጣም በዛ ላይ ጭንቅላትሽ እየተጎዳ ደህና ምግብ እየፈለግሽ ደህና ምግብ መብላት፣ እንደ ሰው ደህና ልብስ ለብሼ እንደዚህ እየቆሸሸ ልብስ እየለበስኩ ያስጠላል። ንጽህና ይፈልጋል፣ መድኃኒትም ብዙ ብዙ ነገር ይፈልጋል። ማሟላት እየፈለግኩ አልቻልኩም። ወጣትነቴን እንኳን እንደ ወጣት ሆኜ እንኳን አላሳለፍኩም። ሰፈር ውስጥ ራሱ አንቺ ሁሌ አሮጊት እንደሆንሽ ምናምን ነው የሚሉኝ ማለት ነው። እስከዚህ ደረጃ ድረስ ማለት ነው። መቼ ነው አንቺ እንደ ሰው ማትለብሺ፣ እንደ ሰው ማትሆኚ ለምንድን ነው ይሉኛል። ግን እኔ ፈልጌ አይደለም፣ በጣም ተሰቃይቼ ነው ያለሁት እኔ በጣም ማለት ነው። አሁን ራሱ እኔ ጅብ ይብላኝ ምን ይሁን አላውቅም። ቤት የለም። ቤት ኪራይ ሺ ምናምን ሺ ምናምን የሚሉት እኔ ያንን አልችልም፣ መክፈል አቅም የለኝም። ካገኘው ቤተ ክርስቲያን ለምኜ ካገኘው አጥቼ ነው የምኖረው። መድኃኒቱን እንኳን አንድ ቀን አንድ ቀን እያደረኩ ነው የምወጣው ሁላ ማለት ነው። ለምን አቃተኝ፣ ጨጓራዬ ከጥቅም ውጭ ሆነ። እኔ ምላሴ ሁሉ ይሄ ሰውነቴ ሁሉ ሳሳ፣ ምንም ነገር በቃ እኔ እንጃ እንዴት ብዬ ልንገርሽ። አንዳንድ ሰው አሁን ለምን እንዳንቺ ያለባቸው እኮ ይሰራሉ ምናምን ይላሉ። እኔ እነሱ እንደነሱ መሆን አልችልም። እነሱና እኔ አንድ አይደለሁም። እኔ ቫይረሱ ከደሜ ጋር ከተዋህደ በኋላ ነው መድኃኒት የጀመርኩት። በዛ ላይ ምግብ የሚፈልገውን አላደርግለትም።
ጭንቀት አይፈልግም ምናምን ምናምን ይባላል። እኔ ከዛ ነገር ውስጥ አልወጣም።
አይዞሽ አይዞሽ፣ ብዙ የሚያግዙሽ ቤተሰቦች ታገኛለሽ። እግዚአብሔር ይርዳሽ፣ አታልቅሽ። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።